ሰላም ጤና ይስጥልን። የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። ሰበር ዜና አለን። የብርጋዴር ጄኔራል አሳምነው ጽጌ ሚስት መታሰራቸውን ልጃቸው ለቢቢሲ አማርኛ ክፍል ገልጿል። መንግስት ሰኔ 15 ቀን 2011 ዓ.ም ባህር ዳር ላይ ለተፈጸመው የአማራ ክልል ከፍተኛ ባለስልጣናት ግድያና የመፈንቅለ መንግስት ሙከራ ዋነኛ ተጠያቂ ናቸው ያላቸው የብርጋዴር ጄኔራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋ በፖሊስ መያዛቸውን ልጃቸው ማህሌት አሳምነው ለቢቢሲ ገልጻለች። ማህሌት እንደተናገረችው እናቷ በፖሊስ ከቤታቸው የተወሰዱት ትላንት ሐሙስ ዕለት ሲሆን አዲስ አበባ ውስጥ ኮልፌ አቅራቢያ በተለምዶ አሸዋ ሜዳ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ነው። ማህሌት ጨምራ እንደተናገረችውም እናቷ በመጀመሪያ የተወሰዱት እዚያው አካባቢ ወደሚገኘው አሸዋ ሜዳ ፖሊስ ጣቢያ የነበረ ቢሆንም ዛሬ ጠዋት አያቷ ወደ ፖሊስ ጣቢያ ሄደው ሲጠይቁ ወደ ሌላ ቦታ መወሰዳቸው እንደተገለጸላቸው ትናገራለች። የብርጋዴር ጄኔራል አሳምነው ልጅ ማህሌት ለቢቢሲ እንደተናገረችው ከጥቂት ቀናት በፊት መላ ቤተሰባቸው ለሐዘን ላሊበላ በነበረበት ወቅት አያቷ የእናቷ እናት ማለት ነው እና የቤት ሰራተኛ እንዲሁም የጎረቤት ምስክር ባለበት ቤታቸው በፖሊስ ተፈትሾ አንድ የቤት መኪና፣ ላፕቶፕና የተለያዩ ማስረጃዎች መወሰዳቸውንም ገልጻለች። ማህሌት ጨምራም እንደተናገረችው ፖሊስ በድጋሚ ለምርመራ በማግስቱ ወደ መኖሪያ ቤታቸው መጥቶ ነበር። ቢቢሲ ስለ ወይዘሮ ደስታ አሰፋ በፖሊስ ቁጥጥር ስር መሆን በተመለከተ ከፌዴራል ፖሊስም ሆነ ከአዲስ አበባ ፖሊስ ለማጣራት ያደረገው ሙከራ ለጊዜው አልተሳካም። የአባቷ ወንድም የብርጋዴር ጄኔራል አሳምነው ቀብር ላይም እንዳልተገኙና ቤተሰብ እስካሁን የት እንዳሉ ባለማወቁ መጨነቁንም አክላለች። ብርጋዴር ጄኔራል አሳምነው ጽጌ በባህር ዳር ከተማ ውስጥ ተሞክሯል የተባለው መፈንቅለ መንግስት መሪ እንደነበሩና በክስተቱ ለሞቱ ከፍተኛ የአማራ ክልል ባለስልጣናት ተጠያቂ መሆናቸው በተደጋጋሚ ተገልጿል። ከጥቃቱ የተረፉ ከፍተኛ የክልሉ ባለስልጣናትም ብርጋዴር ጄኔራል አሳምነው ጥቃቱን በአካል ሲመሩ እንደነበር ምስክርነት የሰጡ ሲሆን የእርሳቸው ነው ተብሎ በድምፅ በወጣው ማስረጃ በአመራሩ ላይ እርምጃ መውሰዱን ሲናገሩ ተደምጧል። ብርጋዴር ጄኔራል አሳምነው ከግድያው ጥቂት ቀናት በኋላ ከባህር ዳር ከተማ ወጣ ብሎ በሚገኝ ዘንዘልማ በሚባል ስፍራ ከጸጥታ ኃይሎች ጋር በተደረገ የተኩስ ልውውጥ መገደላቸውን መንግስት ማስታወቁ ይታወሳል።
ከሰኔ 15ቱ የባህር ዳር ግድያ ወዲህ በብርጋዴር ጄኔራል አሳምነው ጉዳይ ብዙ ተብሏል፣ ብዙ ተጽፏል። ከክስተቱ ጥቂት ሰዓታት በኋላ አንዲት ጋዜጠኛ ጄኔራሉን በስልክ አውርቻቸው ነበር በሚል በፌስቡክ ገጿ አወጀች። ብዙዎች ብዙ መላምት ሰነዘሩ። ጋዜጠኛዋ ከዛ በኋላ ድምጿ ሳይሰማ ሰነበተ። ከክስተቱ በኋላ ለመጀመሪያ ጊዜ ዝምታዋን ሰበረች። ለቢቢሲ የፎርቹን ጋዜጣ ዋና አዘጋጅ ፋሲካ ታደሰ ከመሐመድ ሰልማን ጋር ያደረገችውን ዘለግ ያለ ቆይታ ቀንጨብ አድርገን እናሰማችኋለን። ፋሲካ ወደ ጄኔራል አሳምነው ቁጥር መታች። ስልኩ ጠራ። ከዚያስ?
ወዲያው አነሱት?
ወዲያው I think ሁለት ጊዜ ይመስለኛል የጠራው።
ምንም የምታውቂው ነገር የለም በዛ ሰዓት?
ተጠርጣሪ እንደነበሩ የማውቀው ነገር የለም። ደወልኩኝ፣ ስልካቸውን አነሱ፣ ራሴን አስተዋወቅኩኝ። Normally ያው ጋዜጠኛ እንደሚያደርገው ባህር ዳር ከተማ ላይ ጉዳቶችም እንደደረሱ ነገሩኝ። Specific እንዲሆኑልኝ ስለፈለኩኝ የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ መፈንቅለ መንግስት ሙከራ ነው ብለው መግለጫ ሰጥተዋል እና ግጭቶች ነው ያሉኝ። እርሶ ግን መፈንቅለ መንግስት ሙከራ ነው ይባላል ስላቸው መፈንቅለ መንግስት በየመንደሩ አይደረግም፣ ይሄ ከእውነት የራቀ ነው። ምናልባት የምጠረጥረው የፌዴራል መንግስት ወደ ክልሉ ለመግባት ፈልጎ የሰጠው ምክንያት ይሆናል ብዬ ነው የምገምተው አሉ። ከዛም መፈንቅለ መንግስት ካልሆነ ምንድን ነው specifically ያለው ነገር ስላቸው እሱን አሁን መናገር አንችልም፣ ምክንያቱም እኛም ምርመራ ላይ ያለ ነው፣ እያጣራን ነው፣ እሱን እንደጨረስን እናሳውቃቸዋለን አሉ። ቀጥለውም መቼ ነው የምታሳውቁን ስል ነገ ጠዋት ላይ ምርመራችንን በተወሰነ መልኩ ስለምንጨርስ መግለጫ እንሰጣለን አሉ። በዛው ተሰነባብተን ከዛ በፊት የመጨረሻ ጥያቄ የጠየኳቸው ተኩስ አለ ይባላል አሁንም ድረስ አልተረጋጋም ስላቸው በትክክል አልፎ አልፎ ተኩስ ይሰማኛል እኔም አላሉኝ። መጨረሻ ላይ መከላከያ ገብቷል የሚባለው ነገር ስላቸው እሱ ላይ comment ማድረግ አልችልም፣ የማውቀው ነገር የለም አሉኝ። በዚህ ሌላ mention ያላረኩልህ ነገር የደረሰው ጉዳት ስላቸው የክልሉ መስተዳድር አካባቢና የፓርቲ ጽሕፈት ቤት ላይ ነው ጥቃት የደረሰው የሚል ምላሽም ሰጥተው ነበረ።
በስም የጠቀሱልሽ ሰው የለም?
ምን አልከኝ?
በስም የጠቀሱልሽ ግለሰብ?
እኔ ግን ስም ጠቀስኩኝ። የዛኔ already እኛ ለ News Alert የሰራ ነው ነበር እና ዶክተር አምባቸው ላይ አዎ ስም ጠርቼ እነሱ ላይም ጉዳት ደርሷል ይባላል ስላቸው ሊደርስም ይችላል ላይደርስም ይችላል፣ እሱን እርግጠኛ ሆኜ መናገር አልችልም። እያጣራን ያለው ነገር ነው ያለው።
እሳቸው ስለመሆናቸው ምን ያህል እርግጠኛ ነሽ?
ድምጻቸውን በደንብ familiar ነኝ ከእሳቸው ድምጽ ጋር። ከዚህ በፊት አውርቻቸው አውቃለሁኝ። እንዳልኩ በሌላ case ክልሉ ላይ በነበረ በጸጥታ ጉዳይ አውርቻቸው አውቃለሁኝ።
አንቺን ያውቁሻል ወይም ያውቁኛል ብለሽ ትገምቻለሽ?
ብዬ አስባለሁ። ምክንያቱም የስልክ ልውውጦች ነበሩን፣ message ም አድርጌላቸው አውቃለሁ ባለው ግን ላያውቁኝም ይችላሉ።
ስለዚህ ስለዚህ አንቺ ግን እሳቸው ስለመሆናቸው ምንም ጥርጥር የለሽም?
እርግጠኛ መሆን አይቻልም። አዎ፣ እርግጠኛ ነኝ እሳቸው ለመሆናቸው። ድምጻቸውንም በደንብ አውቀዋለሁ።
ድምጽ ብዙውን ጊዜ ስሜታችንን የመግለጽ ጉልበት አለው ብዬ አምናለሁ እና እሳቸው ስላሉበት ሁኔታ የሚጠቁሙ ነገሮች አሉ? በጉልህ ለምሳሌ የተኩስ ድምጾች ወይም እሳቸው ላይ መረበሽ አስተውለሻል? ከድምጻቸው ምንድን ነው ያነበብሽው?
በጣም የተረጋጋ ድምፅ፣ በጣም ጸጥ ያለ ቦታ፣ ይሄ ድምፅም ጩኸትም ተኩስም ረብሻም የሌለበት በጣም ዝም ያለ ቦታ ነበረ የነበሩት። ተረጋግተው ነበር ሲያነጋግሩኝ የነበረው።
ትኩስ ነው። 12 ሰዓት አካባቢ ብዙ ነገሮች ሆነዋል። እሳቸው በዛን ሰዓት ላይ ሽሽት ላይ ናቸው ተብሎ ነው የሚገመተው። እንዴት እንደዚህ የተረጋጋ ድምፅ ሊኖራቸው ቻለ? ግምትሽ ምንድን ነው?
እርግጠኛ አይደለሁም፣ ግን ያው የጦር እንትን ናቸው አይደለ? ስለዚህ ብዙ ጊዜ እንደዚህ አይነት ሰዎች emotion ኣቸውን ከድምጻቸው መረዳት የምንችል አይመስለኝም። እንደዛ ይመስለኛል። በትክክልም happen አድርጎ ከነበረ፣ የተባለው ነገርም ሆኖ ከነበረ መደናገጥ ወይ ፍርሃት ውስጥ መኖር አይነት እንደዛ አይነት feeling ያላየሁባቸው ሊሆን የሚችለው ወይ ያልሰማሁባቸው ምናልባት የ military አባል ስለነበሩ ይመስለኛል። በሰዓቱ እኔም የሰማነው ነገር የሚያስደነግጥ ስለነበረ በጣም emotional ሆኜ ሊሆን ይችላል፣ ወይ ደግሞ በደንብ ተረጋግቼ ስላልነበረ በደንብ ካልሰማኋቸው ብዬ ደጋግሜ ሰምቼ ነበረ ኦዲዮን። አሁንም ደግሜ እንደምሰማው በጣም የተረጋጋ ድምፅ ነው ያላቸውና
መቀዳቱን አላውቅም ነበረ።
Conversation ኣችንን record አድርጌው ነበረ። ምክንያቱም official interview ስለነበረ ቀጥታ የደወልኩት record እያረኳቸው ነበር።
ለምን ያህል ደቂቃ የቆየ ነው የስልክ ልውውጣችሁ?
3 ደቂቃ ከ18 ሰከንድ መሰለኝ። ቆይ አንድ ጊዜ check አድርገው እንዳላሳ።
እሺ፣ ደስ ይለኛል።
አዎ፣ በትክክል 3 ደቂቃ ከ18 ሰከንድ ነው።
የደህንነት መዋቅሩ በዚህ ጉዳይ ላይ ሊያናግርሽ አልሞከረም ወይ? ምርመራ አልተደረገብሽም ወይ አንቺ ላይ?
በፍጹም ማንም የትኛውም አካል ያናገረኝም የጠየቀኝም የለም። ታፍና ተወስዳለች፣ ከዛ ቀን ቀደም ብሎ ደግሞ ባልታወቁ ሰዎች ተገላ ተጥላለች አይነት ዜናዎች social media ላይ ይሰሙ ነበረ። ግን እንደሚባለውም አፍኖ የወሰደኝ የለም።
እሺ፣ ይህንን ቃለ ምልልስም በዚህ መንገድ ምንም አልሆንኩም እንድትይ ማንም ግፊት አላረገብሽም ከመንግስት?
ምንም የደረሰብኝ ግፊት የለም። እንዳልኩ ማንም ጠርቶኝም አናግሮኝም ወይ አግኝቶኝም አያውቅም በዚህ ጉዳይ።
ፋሲካ፣ የጀኔራል አሳምነው የተቀረጸ ድምፅ እጅሽ ላይ ይገኛል እንደነገርሽን፣ ይፋ ለምን አታደርጊውም?
አሁን ባይወጣ እመርጣለሁ። ምክንያቱም ያለቀለት የተዘጋ ነገር አይደለም፣ ምርመራ ላይ ያለ ነገር ነው። ስለዚህ በዛ መካከል ማውጣቱ ተገቢ ነው ብዬ አላስብም።
ፋሲካ ታደሰ፣ የአዲስ ፎርቹን ጋዜጣ ዋና አዘጋጅ፣ ስለ ጊዜሽ እጅግ አድርጌ አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።